በተኛንበት ነው እሷ በር ከ father ቁልፍ ወስዳ ቀስ ብላ ከኪሱ በተኛንበት በር ከፍታ ወጣች።
የት ሄደች ይባላል ታዲያ?
አቶ አብርሃም ወሰዳት አታሎ ወሰዳት።
እኮ
እቺ ምንም አታውቅ ልጅ።
እዛው ከተማ ያለ አይደል እንዲ ያለው ታዲያ ለምን እሱ ቤት አትሄዱም? አሁን እኮ ጠዋት ነው።
በጠዋቱ ሄድን። የተከራየበት ቤት ስንሄድ የለም፣ ብናንኳኳ የሚከፍትልን የለም፣ መኪናውም የለም ስናይ።
ሰላም ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላማችሁ ብዝት ብዝት ይበልልኝ። ክቡራንና ክቡራን እያደር እየሰማ ነው ያለ ነው። በጣም ያስጠላል። ለማንኛውም ውድ ቤተሰቦቼ በጣም ገርም ነገር ነው እየሰማን ያለ ነው። አንዳንዴ ቆም ብለን ልናስብ ይገባናል ማለት ነው። እናት እንዲህ እያለቀሰች፣ እህት እንዲህ እያለቀሱ ውሸት ነው ብለን የምናስብበት ምንም ምክንያት የለም። እሷም ደግሞ ከቤት ወጥታ መኮብለሏ እየተናገሩ ነው ያሉት። ምን ምን እየወደ እንደሆነ አላቅም። ለዩቱብ ተፈራርሞ መስራት ተጀምሯል። አረ ጉድ ነው፣ ጉድ እኮ ነው የምንሰማው። ግን በጣም ጉድ ነው የምንሰማው። እኔ ለምን ተፋቀሩ አይደለም፣ ለምን ተዋደዱ አይደለም፣ ይዋደዱ። ነገር ግን እነሱ የመጡት ወደ ዱባይ ነው። ለማየት ያብቃችሁ። እኔ ከዋሻው ትሰማላችሁ ማለት ነው። በ3 ቀን ወይ በ4 ቀን ውስጥ ታያላችሁ። ወደ ዱባይ ነው የመጡት ማለት ነው። እነሱ ሰምታችኋል፣ በደንብ ስሙ ማለት ነው። ወደ ዱባይ ኮበለሉ ማለት ነው። እኔ ያልኩበት ይሄንን ምክንያት አለኝ። ነገ የምታዩበት የምትሰሙበት ነገር ነው እና እነሱ ዱባይ ገብቷል። ቢሆን ቢሆን ቤተሰብን አስፈቅዶ ቢመጡ ጥሩ ነበር። ቤተሰብ ደግሞ በጣም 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 በተለይ እናቷ እንዴት እንደሚናገሩ እየሰማችሁ ነው። በጣም ያሳዝናል። ብቻ እየተደረገ ያለ ለዩቱብ ይሄንን ሁሉ ስቃይ፣ ይሄንን ሁሉ መከራ፣ ብቻ ሩታ ትክክል አልሰራሽም። በእርግጥ እህትሽ በየቀኑ እየወጣች ቪዲዮ በምሰራ በሰተሽ ይሆናል፣ ግን በመነጋገር መፍታት ይቻላል። ሲጀመር እውነተኛ ፍቅረኛሞች እንዳልሆናችሁ እየተናገሩ ነው ያሉት። ሶስተኛ ደረጃ ደግሞ አባይ ሚዲያ ላይ ወጥታችሁ እውነተኛ ፍቅር እንደሆነ፣ የአዲስ አበባ ልጅ እንደሆንሽ ምናምን በጣም ብዙ ነገር ውሸት አለው። ብቻ በጣም ይደብራል ማለት ነው። በሰው ላይ ጡብ ጡብ ስትጫወቱ፣ አዎ ሰው ይወዳቸዋል፣ አዎ ሰው ያከብራቸዋል፣ አዎ ተወዳጆች ናቸው። ግን በእውነት ብትመጡ ጥሩ ነበር ብዬ አስባለሁ። ዞላ ላይ ቀርቦ እናቱ የተናገሩትን ደግማችሁ ስሙ። ውድ ቤተሰብ፣ ፍርድ እንደራስ ነው። እኛስ ብንሆን፣ የእኛ ቤተሰብስ ብሆን ብለን ብናወራ ጥሩ ነው። አንዳንዴ ሚዲያ ላይ ብቻ ስለወጣን ሰው መዝለፍ ጥሩ ነው ብዬ አላስብም ማለት ነው። እስቲ የእናቷን ድምጽ ሰምተን እንመለሳለን ማለት ነው።
በዚህ የሄደ ነገር አሁን በፍቅር ይዘልቃል። ምን አይነት ቤተሰባዊ ህይወት ነው የሚኖረው ወደፊት? እቺ ልጅ ለገንዘብ ነው የተፈለገች፣ እውነትም ለፍቅር አይደለም። ብዙ ነገር አስገኝታለታለች። በእሷ ስም የሚላኩ ነገሮች ሁሉ አበልጽገውታል። እሷ ግን ልንገር ልጄ ምንም ነገር የላትም። እኔም ከእሷ ምንም ነገር አላውቅም፣ ምንም ነገር አላየውም። ያለሁበት ኑሮዬ ኑሮዬ ነው። አሁን ምንም ነገር አላውቅም። እሱ ግን በጣም በልጽጓል። እዚህ የተከራየው ቤት 20,000 ብር እየከፈለ የሚኖርበት ቤት በሷው በሚያገኘው አድናቆት ነው። እና ይሄ ህይወት እስከ መቼ ነው በእንደዚህ አይነት ነገር በህይወቷ እየተጫወተ የሚቀጥለው? እሷ እኮ የወደፊት እንጀራዋ ኑሮዋ እውቀቷ ነው። ብትመነዝረው ብትመነዝረው የማያልቅ የአእምሮ እውቀቷ ነው የሚያኖራት። እና ለምን እድሏን ያበላሻል? ለምን ከትምህርቷ
ቤተሰቦች እንደሰማችሁ ነው። እነሱ ግን ወደ ዱባይ ገብቷል። መልካም ጉዞ ይሆንላችሁ። እናትን ግን እንዲያስለቀሱ፣ ቤተሰብን እንዲያስለቀሱ እንትን ማለት ጥሩ አይደለም። ሩታዬ ትክክል አልሰራሽም። ተመርቀሽ በወግ በማድረግ ብትወጪ ጥሩ ነበረ። በከፋም ብደላ ማለት እውነትም ተሆነ ግን ተፈራርማችሁ ስራ እንደጀመራችሁ መረጃ በየጊዜው እየወጣ ነው ያለና በጣም ያሳዝናል። ነገር ግን ምን እንደምል ባላቅም እግዚአብሔር ብቻ ይሁንሽ ማለት ነው። ምክንያቱም ዛሬ ተወደድኩ ብለሽ ወንድን ተከትለሽ መውጣት ከባድ ነው። ነገ የበለጠ ብዙ ነገር ሊመጣ ይችላል። ምክንያቱም እንዲህ እንደተዋደድሽ፣ እንዲህ አብረሽው ሽሩ ምናምን እንዳልሽ አትዘልቂም። ምክንያቱም ብዙ ነገሮች አሉ በህይወት መሀል ማለት ነውና ስለዚህ ወደ ራስሽ ተመልሰሽ ወደ ቤተሰቦችሽ ገብተሽ ያለውን ነገር አስተካክለሽ አብረሽው መኖር ካለብሽ ትኖሪያለሽ፣ መኖር ካሌለብሽም ደግሞ ትተያለሽ። አሁን ለምሳሌ ከኢትዮጵያ ወጣችሁ ወደ አዲስ አበባ፣ ከቡታጅራ ወደ አዲስ አበባ እንደሄዳችሁ ነው እየተነገረ ያለ። ከአዲስ አበባ ደግሞ ወደ ይለፈኝ ደግሞ እንዲህ ያለች እንዳትሉኝ፣ ወደዛ ሊመጡ process እየጀመሩ ነው ያሉት።
ለዚህ ነው በችኮላ ቤተሰብ ሚዲያ ላይ ያወጣ ማለት ነውና ስለዚህ እህቷ የምትናገረው አንዳንዴ እህቷን ትሰድቧታላችሁ። እናንተስ የእናንተስ እህቷን ሄዳችሁ የምትሰድቡ፣ እናቷን ሄዳችሁ የምትናገሩ፣ የእናንተ እናትስ ብትሆን የእናንተ ቤተሰብስ ብሆን ብላችሁ አስባችሁ ታውቃላችሁ? አታውቁማ፣ አናቅማ። ምክንያቱም ስደርስብን ነው የምናውቀውና ስለዚህ እነዚህ ቤተሰቦች የልጃቸው ህመም ያማቸዋል። የልጇ መጠቀም የልጃቸው መጠቀሚያ መሆን ያማቸዋል። ምክንያቱም እቺ ልጅ ተፈራርማ እስከገባች ድረስ መጠቀም አለባት ፍቅረኛው እስካልሆነች ድረስ። ስለዚህ ይሄ ለምንድን ነው እውነቱ የወጣ ብሎ የምትንጨረጨሩ ርርድብን ያደረጋችሁ ርርድብን በሉ። ምን አገባኝ እኔ። እውነትን ይዛችሁ የተጓዛችሁ ግን መቼም ወርቃችሁ አትወርቁም ማለት ነው። ምክንያቱም እቺ ልጅ ፍቅረኛው ካልሆነች ለዩቱብ ብቻ ከተገናኙ ስለዚህ መጠቀም አለባት። ለእሷ የተላከ ስጦታ መሰጠት አለበት። ለምንድን ነው እሱ ብቻ እየተጠቀመ ያለ? እና ብቻ በጣም ብዙ ብዙ ነገር ያስጠላሉ። መቼም ከእናት ውሸት አንሰማም። እህቷን ብዙ ነገር እያስተላለፈች ነበር። እናትየው በጣም አሳዘኑኝ። እስቲ እውነት እንነጋገር ከተባለ የእናንተ ቤተሰብ ብሆንስ፣ የእናንተ ቤተሰብ ብሆን ምን ትላላችሁ? ወታችሁ የምትሳደቡ በተለይ ደግሞ የእሱ ተቆርቋሪ የሆናችሁ ልጆች አላችሁ፣ ዘመድ ስለሆናችሁ ብቻ ማለት ነው። እቺ ልጅስ እንዴ ቤተሰቦቿ እየተቆረቆሩ ሲናገሩ ለምን እንዲህ ያለችው ቤተሰብን ትቃወማላችሁ? አረ shame on you እንዴ! እንደ ራስ ለምንድን ነው የማናስበው? እኛ ብቻ ተጠቅመን እንሙት እንብላ። Shame on you። በጣም ነው የሚያሳዝነው። ወደ ታላቅ እህቷ ወደ ሜላት ሳይሆን አንደኛው እህቷም የተናገረችው ስሙና ወደሚቀጥለው እንቀጥላለን ማለት ነው።
ያለው ምንድነው እየተሰራ ያለው፣ ምንድነው የምትሰሩት ቪዲዮ እስቲ በምን ዙሪያ ላይ ነው ብዬ ስለው በፍቅር ዙሪያ ላይ እንደሆነ እና ይሄንን እየሰሩ እንዳለ ነው። የሚሰራውም የሚዲያ ስራ ነው እንጂ ይሄ የእውነት የእውነት የሚባል relationship የለም። ስለዚህ ያንን እየሰሩ እንዳለ ነው የምናውቀው። እና አሁን ላይ ነገሮች ወደ እውነታው እየመጡ ለሩታ ስጦታ ተሰጠ፣ ለሩታ ብር ተላከ፣ ለሩታ የሆነ ነገር ተደረገ የሚባል መረጃዎች ሲመጡ እነዛን መረጃዎች በምንሰማበት ሰዓት ጠይቀነዋል። ስንጠይቀው ደግሞ ልጁ በጣም ያሾፋል፣ የሆነ አይነት ነገር ነው እንትን የሚለው። እና በዚች በተወሰነ ጊዜ ውስጥ relationship ኡን የእውነት ለማድረግ ፈለገ እና እሷ ምን እንዳረጋት አናውቅም፣ አትናገርም። ፍዝዝ ነው የምትለው። ሩት ብለን እንኳን ስንላት አቤት በቃ በስንት በሁለት በሶስት ጥሪ ነው አቤት ብላ የምትለው። ፈዛለች ልጅቷ፣ ምን እንደሆነች አናውቅም። እና ይሄንንም አይተን ነበር። በቃ ይሄ ሁሉ ካለቀ በኋላ ስራ ማቆም አለብሽ፣ ወደ ራስሽ ተመለሽ፣ ወደ ትምህርትሽ ተመለሽ እያልናት ባልንበት ሰዓት ነው ትላንትና ሌሊት ከቤት መጥፋቷ የተነገረኝ። እኔም ሌሊት ተደውሎ ነበር የተነገረኝ። በሰዓቱ ፈልገናል፣ ቤቱ ድረስ ሄደናል፣ አንኳኩተናል፣ የሚከፍትልን የለም። መኪናውን በቀዳዳ ስንፈልግ መኪናው የለም። ውዶች በጣም የሚገርማችሁ ማለት ነው መኪናው በሁለቱ ስም እንደሆነ ምናምን ሁሉ መረጃ ከዚህ አሁን በቅርብ ጊዜ ነው ሜላት ቲዩብ ከከፈተች በኋላ ነው፣ ቻናል ከከፈተች በኋላ ነው ይሄ ሁሉ መረጃ እየወጣ ያለው ማለት ነው። እኛ ምንም የምናውቀው እንዳልኳችሁ እኛ የሚዲያ ሰዎች አይደለንም። እኛ የመንግስት ቢሮ ውስጥ የምንሰራ ሰዎች ነን። ስለዚህ ይሄ ነገር እንዴት ነው የሚለውን ነገር ሲመጣ ነው ሁኔታዎች ስናይ በጣም በቃ ለቤተሰብ respect እንዳይኖራት ራሱ አድርጎ ምን እንደሆነች አናውቅም። በቃ ጸጥ ጸጥ ነው ልጅቷ፣ አትናገርም፣ አትጋገርም። የእውነቴን ነው የምላችሁ እሱ ጋር ስትሄድ ብቻ ነው አፏ የሚከፈተው። ይሄ ፍቅር ነው ምናምን ነው የሚባል እውነተኛ ታሪክ አይደለም። ልጅቷን የሆነ ነገር አፍዝዟታል፣ እንትን አስነክቷታል። ልጁ በቃ አይኑ ሁሉ ነገር ያለው ብርና ብር ላይ ነው። የእውነት ነው። ከዚህ በፊት ያላችሁ ዩቲዩበሮች ተናግራችኋል። የሆነ ነገር እና ብር አስቀምጣችሁ ሚዛን ላይ ወይም ደግሞ ምረጥ ብላችሁ ብትሉት ብር ነው የሚመርጠው። አሁንም ያንን ነው እያደረገ ያለው። እኛ ምንም የምናውቀው ታሪክ የለም። እናቴም ጠዋት ላይ በጣም ተደናግጣ ብዙ ቦታዎች ላይ ሄዳለች ልጅቷን ከቤት ስታጣት። ስለዚህ አሁንም የልጅቷ አንድ ነገር መሆን ተጠያቂው እሱ ነው። ስለዚህ ይሄንን መልእክት አድርሱት። ልጅቷን ወደ ቤት ይመልስ። እንደወሰዳት ሌሊት ከቤት አስወጥቶ እንደወሰዳት ወደ ቤት ይመልስ። እኛ ይሄንን ነው የምንለው። እህታችንን ደግሞ በጣም ነው የምንወዳት። መነገጃ ሆናለች። እኛ እስከዛሬ የምትሰራውን ስራ ምን እንደሆነ ራሱ አናውቅም። ያ ነው ክፍተታችን፣ ክፍተታችን ያ ነው። ይሄ ነገሮች ደግሞ ከተፈጠሩ በኋላ ቻናል ለምን አይከፈትላትም ምናምን የሚለው ጥያቄ ከመጣ በኋላ ነው ነገሮች እንደዚህ እየተባባሱ እሱም በማይሆንበት አቅጣጫ ላይ ነገሮችን እያስኬድ ያለው። ምክንያቱም እሱ የሚፈልገው ብር ነው። ስለዚህ ብር እስከሆነ ድረስ ልጅቷን አሁንም እየተጠቀመባት ነው ያለው። እውነት አሁን እሷ ትክክለኛ ፍቅር ኖሮት እንደው የሚዲያውንም ጨዋታ እውነት አድርጎ ማስቀጠል ፈልጎ ከሆነ በሁለታቸው ስም የተላከው መኪና ለምን በስሙ ብቻ ይሆናል?
እያንዳንዱ ነገር የተላከው ነገር ለምንስ አይሰጣትም? ወርቅም ግዛላት ተብሏል ተባለ። በጣም ብዙ ነገሮች ተብሏል። እያንዳንዱ ነገር ያለው በስሙና በስሙ ብቻ ነው። ስለዚህ እህታችንን መጠቀሚያ እያደረጋት ነው። አሁንም ይህንን የምትሰሙ ልጆች ካላችሁ፣ ይህንን እየሰማችሁ ያላችሁ ካላችሁ እባካችሁ ልጅቷን ወደ ቤት እንዲመልስ enforce አድርጉት። Plus ደግሞ የአብርሃም ደጋፊዎች የማይሆን ነገር አትልቀቁ። እኛ ትክክለኛ እህታችንን የምናውቀው እኛ ነን። ስለዚህ የአብርሃም ቤተሰቦችም ቤተሰባችሁ ሲነካ እናንተ ደስ ይላችኋል እንዴ? ለቤተሰብ ክብር የላችሁ? ለእናት ለአባታችሁ ክብር የላችሁ? እሱ እኮ የእኛን እናትና አባት እኛንም ጭምር ያዋረደ ልጅ ነው። ስለዚህ follow የምታደርጉ ልጆች፣ subscribe የምታደርጉት ልጆች በሙሉ ምንድን ነው እየሰራ ያለው የሚለውን ነገር ይዩት። ልጅቷ ማውራት አትችልም፣ አታወራም። ከኛ ጋር ስትሆን አታወራም። ምን ሆነሻል ብለን ስንላት ራሱ አፏ አይከፈትም።
ቤተሰብ ይኸው እንደሰማችሁ ነው ታሪኩ። በጣም የሚያሳዝን ታሪክ ነው እየወጣ ያለው። መጨረሻችሁ ይመር ነው እንጂ የምለው ከባድ ነገር ነው። እነሱ ከኢትዮጵያ ይወጣሉ በእርግጠኝነት ወደ ዱባይ መጥቷል የሚባል ወሬ አለ። እግዚአብሔር ብቻ ይሁናቸው። በጣም ያስጠላል። እውነት ለመናገር ተሆነ በውሸት መክበር ጥሩ አይደለም። ነገር ግን ደግሞ በሆንም ደግሞ የቤተሰብ ምርቃት ያስፈልጋል እላችኋለሁ ውዶቼ። መልካም ቀን ይሁንላችሁ። Bye bye።